ጤና ይስጥልን። በመላው ዓለም የምትገኙ ውድ የሀረቱ ቤተሰቦች እንዴት ናችሁ? ሁሉ ሰላም ያለው ፈጣሪ የተመሰገነ። እናንተስ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ፋንቱ ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ የመጣሁት ዓላማ እንግዲህ አብዛኛው ጊዜ ስንሰራ ስንሰራ ስኬታማ የማያደርጉ ነገሮች አምስት ነገሮችን ልንገራችሁ። ወይም እነዚህ አምስት ነገሮችን ከህይወታችን ካላስወገድን በፍጹም መቼም ስኬታማ አንሆንም ማለት ነው። ወደ ቪዲዮ ሳገቡ በፊት ለቤት አዲስ ሆናችሁ subscribe በማድረግ ቤተሰብ በሆኑ፣ ቪዲዮ ከወደዳችሁት like፣ share በማድረግ comment ስር እየገባችሁ አስተያየት መጻፋችሁን አትርሱ። እንግዲህ ወደ ጉዳይ ሲገባ ከኢትዮጵያ ወደ ስደት ዓለም ጉዞ ስንመራ 2 ዓመት ብቻ ሰርተን የራሳችን ህይወት የቤተሰብ ህይወት እንቀይራለን ብለን መጣን። ስንመጣ 2 ዓመት ሰርተን ህይወታችን አይደለም የቤተሰብ ህይወታችን የህይወታችን የቤተሰብ ህይወት አይደለም የራሳችንን መቀየር አንችልም። ለምንድን ነው እንደዚህ የምንሆነው? እንዴት ስንት ዓመት ሰርተን አሁንም ባዶ ነን የሚሉ ልጆች ብዙ ልጆች አሉና እነዚህ ነገሮችን ለማስወገድ ስኬታማ ሆነን አገራችን ለመግባት ወይም ስኬታማ ሆነን ዓለም እንድንታይ የማያደርጉ ነገሮች ምንድን ናቸው የሚለውን አምስት ነገሮችን እነግራችኋለሁ። አንደኛና ዋነኛ ለቤተሰብ በፍጹም በፍጹም ረጅም ሰዓት ጊዜ ሰጥታችሁ ስልክ አታውሩ። እውነት ለመናገር ማለት ነው። ግን እኛ አናቅም እንጂ ያው በጣም እየተጎዳን ነው። እንዴት በሉ፣ አንደኛ እዚህ ነፃ ዋይፋይ ነው ብለን እዛ ካርድ ላይ ሞልቶ ስልክ ላይ ካርድ ሞልቶ የሚያወሩት የማን ብር ነው? የኛ ነው አይደለም? የኛ ነው። አንድ በሉ። ሌላው ደግሞ ከዚህ አንዱ ተቸገረ ተቸገርኩ በትምህርት ቤት በማይሆነው ምክንያት ለእናት ለአባት ለእህት ለአክስቴ ለምናምን እያልን እነሱ ብቻ ይኑሩ፣ እኔ ለራሴ አልኖርም፣ ለቤተሰብ እኖራለሁ። እንደኔ ማለት ነው። እኔም እንደዛ ነበርኩኝ በፊት፣ ግን አሁን ነው ወደ ራሴ የተመለስኩት። እንደዛ የሚሉ ልጆች ብዙ ልጆች አሉ። ግን እስከ መቼ ነው ለራሳችን የምንኖረው? ቤተሰብ ሙሉ በሙሉ አትርዱ ማለት ሳይሆን ያለንን በቃ ጊዜ ሰጥተን በወር ሁለቴ መደወል፣ አንዳንዴ አመት በዓል ጊዜ ሲመጣ እነሱ ፋ እንዲሉ አንዴ አስበን በቂ ገንዘብ መላክ እንጂ እነሱ በየየየ ባሉት መሰረት ለትንሽም ለትልቅም እንደዚህ ባሉት መንገድ ሁሌ ብር እየላክን ከሆነ ለራሳችን አንጠቀምም፣ እየተጎዳን እንጂ አንጠቀምም ማለት ነው። ምክንያቱም አሁንም እዚህ እንጎዳለን፣ ለራሳችን አንሆንም። እዛ ሞልተው የሚደውሉት ካርድ እንኳን ምን ያህል እንደሚጎዳን አስቡ። ስለዚህ የረጅም ሰዓት ጊዜ ስታወሩ የአክስትሽ ልጅ፣ የአጎትሽ ልጅ የምናምን ከዚህ ከአረብ ሀገር በፊት ሄዳ እንደዚህ መታ ቤት ሰራች ምናምን ብለው ራሱ ቤተሰብ ሲያወሩ አይምሮሽ ላይ ይሄ ሁላ ሲገባ ይጨንቅሻል። ከዛ ሲጨንቅሽ በጉልበትሽም በጭንቀትሽም እኛን አንቺ ነሽ የምትጎጂ። ስለዚህ ረጅም ሰዓት ሰጥታችሁ ከቤተሰብ ጋር ስልክ አታውሩ። ለናፍቆት በወር ሁለቴ ይበቃል። ከዛ ያለን መርዳት ያለብን በቃ አስበን መርዳታችን እንዳይቀር እንጂ ለትንሽም ለትልቅም መርዳቱን አቁሙ እና እንዲህ ካላችሁ ለራሳችሁ መኖር ስትጀምሩ የምር ቤተሰብ ይደሰታል፣ እናንተ ትርፋማ ትሆናላችሁ። ሁለተኛ ደግሞ ከአሰሪዎቻችሁ ጋር ተስማምታችሁ መኖር መስራት ሞክሩ። አንዷ አሰሪያ መጥፎ ናት ብለሽ አንዷ ጋር ትሄጃለሽ፣ አንዷ መጥፎ ናት ብለሽ አንዷ ጋር ትሄጃለሽ፣ አንዱ እንደዚህ ነው ብለሽ ቢሮ ትመላለሳለሽ፣ አንዱ እንደዛ ነው ብለሽ እጃዛ ቤት ትመላለሳለሽ። በዛ ሰዓት ጊዜሽ እየሄደ ነው እንጂ ያሽኑ መንገድ ላይ በታክሲ በምን እየጨረስሽ ነው እንጂ ተጠቃሚ አይደለሽም። የምር እውነቴን ነው የምልሽ። ግን ማዳሟን እንደ ጸባዩ መጥፎ ከሆነች መጥፎ፣ ጥሩ ከሆነች ምን አገባሽ አንቺ፣ ጥሩ መጥፎም ሆነ በቃ እንደ ጸባዩ ይዘሽ ለስራሽ ብቻ ተኮራርተሽ መስራት ብቻ ነው የሚጠበቀው ከኛ ማለት ነው እንጂ የመጣነው ለስራ ስለሆነ እንደዛው ነው። ስለዚህ ከአሰሪዎች ጋር ተስማምታችሁ መስራት ሞክሩ። እየተመላለሳችሁ ብራችሁን አታጥፉ። ስንወጣ ምን ያህል እንደሚጠፋ እኔ አውቃለሁ። ስለዚህ እንዳትወጡት። እኔ ግን የዚህ ባህሪም የለኝም። መውጣት እንደዚህ መግባት የሚባል ነገር በህይወትም አልወድም። እንደዚህ አይነት ነገርም ማለት ልምድ ስለሌለኝ የምትወጡ ልጆች አትወጡ ብዬ ነው የምመክረው። ብራችሁን ጠበቅ አድርጎ ከአሰሪዎች ጋር እኔ ማዳም ክፉ ማዳም ብትሆንም እንደ ጸባይ ይዤ መስራቱ እንጂ እንደዚህ መመላለስም አልወድም። እና ከአቅሜ በላይ ከሆነ እስከ 2 ወር እስከ 3 ወር አያለው። ከዛ ከአቅሜ በላይ ከሆነ አንዷን እቀይራለሁ። የኔ ጸባይ እንደዚህ ነው። እንደዛም ብታደርጉት መጥፎን ራሱ ተስማምታችሁ መስራት ትችላላችሁ ማለት ነው። ሶስተኛ ደግሞ ጓደኛ አታብዙ። እውነት ለመናገር ማለት ነው። ጓደኛ ስታበዙ የልብ ጓደኛ አንድ ሁለት ይበቃል። ጓደኛ ስታበዙ ያቺ የምትመክሯ ያቺ የምትመክሯ ብዙ ነው። ስለዚህ የማንን አድማጭ የምትሆኚ? በዛን ሰዓት ያቺ የምታወራ ሌላ ትሆናለች፣ ያቺ የምታወራ ሌላ ትሆናለች። ግን የልብ አንድ ሁለት ካለሽ በቂ ነው። አሁን የአንዷ አሰሪያ ጥሩ ከሆነች የአንዷ አሰሪያ መጥፎ ከሆነች ለምን እንደሷ አይሆንም ብለሽ ለመጨነቅ ትጨነቂያለሽ። ስለዚህ እናንተ የራስሽን ህይወት የራስሽን ኑሮ አንቺ ነሽ እንጂ የምታውቂው እኔን የጓደኛዬ ታውቃለች ውጪ ብትለኝ እኔ ነኝ የምጎዳ እንጂ ማንም ሊጎዳ አይችልም። ስለዚህ እናንተ ጓደኛ ካላችሁ በሌላ ነገር በቃ አንድ የልብ ጓደኛ አንድ ሁለት ይበቃል እንጂ ጓደኛ አታብዙ። ያው እንግዲህ ስታበዙ አንዷ ከለበሰች ከአንዷ አልመለስም እያላችሁ፣ አንዷ ከጫማ ከገዛች ከጫማ አልመለስም እያላችሁ ራሳችሁን እንዳታጎዱት ለማለት ነው። ካጠፋሁ ይቅርታ። አራተኛ ደግሞ ስልክ ላይ መቀመጥ አታብዙ። እውነት ለመናገር ማለት ነው። ስልክ ላይ ስትቀመጡ ያው አይናችሁ ያረፈበት ላይ ደግሞ ልብስ ሊሆን ይችላል፣ ጅንጀና ሊሆን ይችላል፣ የተለያየ ነገር ስልክ የማያመጣ ነገር የለምና ስልካቸው ደግሞ ጊዜ እያባከነ ነው እንጂ በስልክ የተጠቀማችሁ አይደለም። እና ስልክ አታብዙ። በሌሊት አሁን አንዳንድ ጅንጀናዎች አሉ። ከዛ እንደዚህ እየተጀናጀናችሁ ከስራ ልትባረሩ ትችላላችሁ። ጠዋት ስትነሱ ድክምክም ካለ ማለት ነው። ስለዚህ ስልክ አታብዙ እላችኋለሁ። አምስተኛና ዋነኛ ትርፍ ሰዓታችሁን በጸሎታችሁ አሳልፉ። እውነት ለመናገር ማለት ነው። ትርፍ ሰዓታችሁን በጸሎታችሁ ስታሳልፉ ከፈጣሪ ጋር ስትገናኙ አቤት ምንኛ መታደል ነው። እውነት ለመናገር የጠፋ ሁሉ በረከት ይመለስላችኋል። እውነት ለመናገር ማለት ነው። የተከፋችሁበት ቀን በደስታ ይለወጣል። የጨለመ ቀን በብርሃን ይተካል። ያዘናችሁት ካለ በደስታ ጧት ስትነሱ በደስታ ነው የምትለወጡት እና ሁሌ ከመተኛታችሁ በፊት ጸሎት ብታደርጉ፣ ስልካችሁ ላይ ያለ ጥቅም የሌለበት ቦታ ጊዜያችሁን ከምታሳልፉት በጸሎት ብታነቡት ብዙ ነገር ትጠቀማላችሁ፣ ትረዱታላችሁ። ደግሞ እንደዚህ አይነት social media ተጠቃሚ ተጠቃሚ ነገሮች ላይ ጊዜያችሁን ብታሳልፉ በጣም ጥሩ ነው እንጂ አለአግባቡ ስልካችሁ ላይ አለአግባቡ ጓደኛ ብዙ ጓደኛ ፈጥራችሁ ጊዜ ከምታባክኑት ብታነቡት አላደል የሆነ የህይወት ታሪክ ጎግል ላይ አለ፣ መጽሐፍ ቅዱሶች አሉ። በየሃይማኖታችን የተለቀቀ የሚነበብ ነገሮች አሉ እና እንደዚህ አይነት ነገር ከሃይማኖታችን ጋር ስንገናኝ ምንኛ መታደል ነው። እንደዚህ አይነት ነገሮችን ብትጠቀሙ የበለጠ በረከት በበረከት እንሆናለን እና ስኬታማም እንሆናለን። ብዙ ነገር በህይወታችን ለውጥ ሊያመጣን የሚችሉ ነገሮች ምንድን ነው? በጸሎት መበርታት እና እንደዚህ አይነት ነገሮችን ብትጠቀሙ ጥሩ ነው ብዬ እመረጣለሁ። እግዚአብሔር ይመስገን። አሁን እኔ ስራዬን ከጨረስኩኝ በጊዜ ከገባው ሻወሬን ወስዳለሁ። በጸሎቴ ጊዜን አሳልፋለሁ። ብዙ ባልጸልይም ብዙ ጸሎት ጊዜ ሰጥቼ ቆሜ መስገድ እንደዚህ ባልጠቀም አለች አይደለ የ5 ደቂቃ የ10 ደቂቃ የልቤን ለፈጣሪ አድርሼ ወደ መኝታ class እገባለሁ። እንደዚህ አይነት ነገሮች እንኳን ጊዜ 5 ደቂቃ 10 ደቂቃ ሰጥታችሁ ከፈጣሪ ጋር ስትገናኙ 10 ደቂቃ እሱ ወደ 100 ደቂቃ ራሱ ሊቆጥር ይችላል። ምክንያቱም የልብ አምላክ ነው እንጂ እሱ የአፍ አይደለም። ስለዚህ ሁሌም ከፈጣሪ ጋር፣ ከቲክቶክ ጭፈራ፣ ከፌስቡክ የማይሆኑ ነገሮች ከምታበዙት ወደ ፈጣሪ ብትጠጉ ተመራጭ ነው እላችኋለሁ። እንግዲህ ምክሬን ቪዲዮን ከወደዳችሁት like ስጡ። በጣም ከወደዳችሁት ደግሞ share አድርጉ፣ subscribe በማድረግ ቤተሰብ ቢሆኑ comment ስር እየገባችሁ አስተያየት መስጠታችሁን አትርሱ። እወዳችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ብዝት ትርፍ ይበል። እወዳችኋለሁ። ስለምትሰጡኝ አስተያየት ሁሌም ከልቤ አመሰግናለሁ። ቸር ያገናኘን። ቻው።